Hello፣ ሰላም ሰላም፣ ውድ የቻናላችን ተከታታዮች እንደምን ቆያችሁ? ሳምንቱ እንዴት ነበር? ስራ፣ ትምህርት፣ ቆይታ ሁሉ መልካም እንደሆነ ተስፋ እናደርጋለን። እንደምን አላችሁ? ይህንን ቻናል ለመጀመሪያ ጊዜ እያያችሁ ያላችሁ ካላችሁ ሁላችሁም subscribe እንድታደርጉት እናበረታታችኋለን። እንዲሁም ሁልጊዜ እንደምንላችሁ ቪዲዮአችንን like በማድረግ ጀምሩ። ምክንያቱም እናንተ like ስታደርጉት ለብዙ ሰዎች ይዳረሳል ይህ ጠቃሚ መረጃ። እንዲሁም ደግሞ ለጓደኞቻችሁ፣ ለቤተሰብ፣ ለወዳጅ ዘመዶቻችሁ አስፈላጊ ሆኖ ካገኛችሁት ይህንን መረጃ share እንድታደርጉት ስንል እናሳስባለን። በዛሬው ዕለት ልናካፍላችሁ የወደድነው በዚህ ቪዲዮ ምንድነው? ስለ physical screening የ Ethiopian Airlines እንደምታውቁት ለ physical screening ጥሪ አድርጓል በተለያዩ የክልል ከተሞች። ለዛ physical screening ስትሄዱ ምን ምን ማድረግ እንዳለባችሁ፣ እንዲሁም ደግሞ እዛ physical screening ላይ ምን ምኖች ይደረጋሉ፣ ምንድን ነው የሚታየው የሚለውን በዚህ በአጭሩ ቪዲዮ መረጃውን ልንሰጣችሁ መጥተናል። ወደ መረጃችን ስንገባ የ Ethiopian Airlines እንደሚታወቀው ለ cabin crew ዘርፍ የጽሁፍ ፈተና ላለፉ ተማሪዎች ጥሪ አድርጓል። እነዚህ ጥሪ የተደረገላቸው ተማሪዎች deep screening ይደረጋል። ይህ deep screening ለአዲስ አበባ እና እንዲሁም ለሌሎች የክልል ተፈታኞች በቅርቡ መደረጉ የሚታወስ ነው። ስለዚህ ከነሱ ባገኘነው መረጃ እንዲሁም ደግሞ ከዚህ በፊት ከነበሩ ተማሪዎችም እዛም ከሚሰሩ የስራ ባልደረቦች ካገኘነው መረጃ ተነስተን ለእናንተ ይህንን መረጃ ልናካፍላችሁ ወደናል። የመጀመሪያው ስትሄዱ ምን አይነት አለባበስ ለብሳችሁ መሄድ አለባችሁ የሚለው ነው። አንዳንዴ አንዳንድ ሰዎች ሲነግሯችሁ እኛ ጋር አለባበስ ምንም ትኩረት አልሰጠውም ነበር፣ እኛን ሲያዩ አለባበስ ያን ያክል እንትን አላሉም ነበር የሚለውን ባትሰሙ መልካም። ምክንያቱም አለባበስ አንዱ ጋር ሊታይ ይችላል፣ አንዱ ጋር ላይታይ ይችላል። ነገር ግን እናንተ እድላችሁን ማስፋት ስላለባችሁ ስትሄዱ office attire ወይም cabin crew አለባበስ ለወንድ እጀ ጉርድ ሸሚዝ በጨርቅ ሱሪ እንዲሁም ቆዳ ጫማ አድርጋችሁ እንድትሄዱ፣ ሴቶችም እንደዚሁ እጀ ጉርድ ሸሚዝ በአጭር ቀሚስ እንዲሁም ጫማ አድርጋችሁ እንድትሄዱ እናሳስባለን። ምክንያቱም በተቻለ መጠን እድላችሁን ማስፋት ስላለባችሁ። ሌላኛው ለወንዶች የተደረገው የ deep screening ሁኔታ ስንመጣ ከደረት በላይ ያለ ሙሉ አካላችሁ check ይደረጋል። ይህም ማለት ጡንቻችሁ፣ ክንዳችሁ፣ እጃችሁ ከጀርባና ከፊት ለፊት check ይደረጋል በደንብ። ስለዚህ በቸልተኝነት የተደረጉ tattoo ዎች፣ ዝም ተብሎ ያሉ ቀለል ያሉ ጠባሳ መሰል ነገሮች፣ መወገድ የሚችሉ ነገሮች ካሉ አስወግዳችሁ እንድትሄዱ እናሳስባለን። ምክንያቱም ብዙ ሰው ስለሚመጣ እናንተን በጥቂት ነገር ሊጥሏችሁ ስለሚችል ከእናንተ በኩል ማድረግ ያለባችሁን ማንኛውንም ነገር አድርጋችሁ እንድትሄዱ እናሳስባለን። ሌላኛው የተስተዋለውና ከውስጥ ሰዎች የሰማነው የንጽህና ጉዳይ ነው። አንዳንድ ተማሪዎች ስትሄዱ ንጽህናችሁን ጠብቃችሁ መሄድ አለባችሁ። ምክንያቱም በዛ ሰዓት ጀጅ የሚያደርጋችሁ ሰው subjective ወይም በሱ እሳቤ ነው ጀጅ የሚያደርገው። ስለዚህ አንድ ሰው ንጽህናውን ጠብቆ ማይሄድ ከሆነ ሊያስብ የሚችለው ሌላ ነገር ነው። ስለዚህ ጥፍራችሁ ውስጥ ቆሻሻ መኖር የለበትም። ብትችሉ ራሳችሁን ጽዱና ውብ አድርጋችሁ መሄድ አለባችሁ። ይሄ ለወንዶች ነው። ለሴቶች ስንመጣ ለሴቶች የሚታየው እንዲሁም እንደ ወንዶች ተመሳሳይ ከደረት በላይ ያለ አካል፣ እጃቸው፣ ጡንቻቸው ጋር ይሄ ክንድ ሁሉ ይታያል። ጣቶች በሙሉ ይታያሉ። እንዲሁም ከጉልበት በታች አብዛኛው ጊዜ ክፍት ስለሚሆን አጭር ቀሚስ ስለሚለብሱ እሱ ይታያል። እግር በደንብ ይታያል። ስለዚህ እዛ አካባቢ ያሉ ማንኛውም ሊጠፉ የሚችሉ ወይም በቀላሉ ሊለቁ የሚችሉ ነገሮች ካሉ አስለቅቃችሁ እንድትሄዱ፣ ካለበለዚያ ማንም እንደዚህ አይነት ነገሮችን ሊቀበል ስለማይችል ማለት ነው። ስለዚህ ይህ ወሳኝ መረጃ ነው። Then ያንን በደንብ ያያሉ። እጃችሁን ገልብጠው ያያሉ። ክንዳችሁን ወደ ላይ አስነስተው ያያሉ። እጅ ዘርግተው እየዞሩ ነው የሚያዩአችሁ። ጀርባችሁ አካባቢ ይታያል። ስለዚህ እነዚህ ነገሮች በደንብ ጥንቃቄ ውሰዱና በቸልተኝነት የተደረጉ ማንኛውም አይነት ንቅሳት፣ ማንኛውም አይነት ጠባሳዎች ካሉ በተቻለ መጠን እንድታስወግዱ ስንል እናበረታታችሁ እንወዳለን። እንዲሁም ለወንዶች ያልኩት ለሴቶችም በተጨማሪ የንጽህና ጉዳይ በጣም ሊታይ የሚገባ ነው። ንጽህናችሁን በደንብ ጠብቃችሁ ጥፍራችሁ አካባቢ በደንብ ጸድቶ መሄድ አለባችሁ። ለሰው የሚማርክ ጠረን ሊኖር ይገባል። ይህ ማለት over የሆነ የኮስሞቲክስ ወይም የተለያዩ ነገሮችን መጠቀም አያስፈልግም። ፊታችሁ ላይ ብትችሉ ኮስሞቲክስ ባትጠቀሙ፣ የተለያዩ ቅባቶችን ባትጠቀሙ መልካም ነው። ምክንያቱም check ስለሚያደርጉት።
ይህንን ይመስላል ሰሞኑን የተደረጉ መረጃዎች ያሉን። ስለዚህ በምትሄዱበት ጊዜ በሙሉ confidence ready ሆናችሁ በእናንተ በኩል ማድረግ ያለባችሁ ነገር በሙሉ አድርጋችሁ እንድትሄዱ ይህንን በአጭሩ ልንነግራችሁ እንወዳለን። ይህ መረጃ ጠቃሚ ሆኖ ካገኛችሁት ለጓደኞቻችሁ እንዲሁም ይህንን screening ለሚያደርጉ ሰዎች share አድርጉላቸው። ይህንን ቻናል ወይም ይህንን ዩቲዩብ ለመጀመሪያ ጊዜ እያያችሁ ያላችሁ ካላችሁ ደግሞ subscribe አድርጋችሁ ቤተሰብ ብትሆኑ ለእኛ ይጠቅመናል፣ ለእናንተ ምንም አይነት ጉዳት የለውም። ሌላው like እንድታደርጉ ለብዙ ሰዎች እንዲደርስ፣ እንዲሁም ደግሞ ይሄ ቀረ፣ ይሄ ያነሰ፣ ይህንን ነገር ንገሩን፣ ሌሎችን ጠይቁልን የምትሉት ነገር ካለ ደግሞ ሀሳብ አስተያየታችሁን comment section ላይ ማስቀመጥ ትችላላችሁ። ሌላኛው ደግሞ በቀጣይ ከ physical screening ኡ በኋላ discussion እንዲሁም interview አለ። በዛ ዙሪያ ደግሞ አጭር ቪዲዮዎችን እንሰራላችኋለን። ግልጽ የሆኑ ነገሮችን እነግራችኋለን። ከዛም ጋር የተያያዘ ማንኛውም አይነት ነገር ካለ ቴሌግራም group ኣችን ላይ እንዲሁም እዚሁ ቻናላችን ላይ comment ወይም አስተያየታችሁን ማስቀመጥ ትችላላችሁ። ለሁላችሁም መልካም እድል። ቻናላችንን subscribe ማድረግ እንዳትረሱ። እናመሰግናለን። Bye bye።